ብልህ ሰዎችን ከብዙ ሰዎች የሚለያቸው ትልቅ ሚስጥር ምን ይመስላችኋል? እናንተስ ብልህ ናችሁ ወይስ አይደላችሁ? ከአብዛኛው ሰው ለየት የሚያደርጋችሁ የብልህነት ወይም የ smartness ባህሪያትን አላችሁ? የእነዚህን ሶስት ጥያቄዎች ምላሽ ለማግኘት የግድ ይህንን ቪዲዮ እስከ መጨረሻው መከታተል ይኖርባችኋል። ከቪዲዮ በስተመጨረሻም ብልህ መሆናችሁን ወይም አለመሆናችሁን comment ታደርጉልኛላችሁ። በዚህ ቪዲዮ የምንመለከተው ስምንት ብልህ እንዲሁም ደግሞ ሳቢ የሚባሉ ወይም smart and attractive የሆኑ ሰዎች የሚያሳዩትን መገለጫዎች ነው። ከብዙ ሰዎች ለየት የሚያደርጋቸውን ዋና ዋና ባህሪያት ነው። Specially ስምንተኛ ላይ የምንመለከተው ብዙ ሰው ቸል የሚለው ወይም ትኩረት የማይሰጠው፣ ignore የሚያደርገው፣ ነገር ግን እነዚህ ብልህ ሰዎች አጥብቀው የሚይዙትና ከብዙ ሰዎች በተለየ መንገድ ተጠቅመውበት ድል የሚያደርጉበት፣ ህይወታቸውን ቀለል አድርገው የሚኖሩበት፣ ከሌሎች ሰዎች የተለየ ስኬትንም የሚጎናጸፉበትን ዋና መገለጫ ነው። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። እኔ ኤፍሬም አስቻለው ነኝ፣ lecturer፣ life coach and content creator። ቁም ነገር አዘል ትምህርቶችንና ህይወት ቀያሪ ምክሮችን መከታተል የምትፈልጉ ከሆነ ይህንን ቻናል አሁኑኑ subscribe በማድረግና የደወል ምልክቱን በመጫን ቤተሰብ መሆን ትችላላችሁ። እንዲሁም ደግሞ ይህ ቪዲዮ ብዙ ሰዎች ጋር ይደርስ ዘንድ አሁኑኑ like አድርጋችሁ ጀምሩት። ቀጥታ ወደ ጉዳያችን እንግባ። አንደኛው ብልህና ሳቢ ወይም smart and attractive የሚባሉ ሰዎች የሚታወቁበት መገለጫቸው የማወቅ ጉጉት ነው ወይም curiosity። እነዚህ ብልህ ሰዎች አዲስ ነገር ለማወቅ በጣም ጉጉት አላቸው። ሁሌም ህይወታቸው ላይ አዲስ ነገር ለመጨመር በጣም ዝግጁ ናቸው። ሁሌም ይጠይቃሉ፣ ይማራሉ፣ ይመራመራሉ። ነገር ግን የሚጠይቁት ወይም የሚመራመሩት just እውቀቱን ይዘው ለመቀመጥ አይደለም። Obviously እውቀት ማለት just አውጥተን የምናስተምረው ወይም ደግሞ ለሰዎች የምንነግረው as information ለሰዎች share የምናደርገው ነገር ብቻ አይደለም። እውቀት ማለት የምንኖረው ነው። ስለዚህ እነዚህ ብልህ ሰዎች በእርግጥም የሚያውቁትን ነገር የሚኖሩ ናቸው። የሚፈልጉትን ወይም ደግሞ አሳደው አስሰው ያገኙትን information ወደ ህይወታቸው ያስገቡታል። ህይወታቸው ላይ ለውጥ እንዲያመጣ ያደርጉታል። ይህንን ማድረጋቸው ደግሞ ከብዙ ሰዎች የተለየ ውጤትን እንዲያመጡ ያደርጋቸዋል። የተለየ ቦታ ላይ እንዲገኙ፣ የተለየ የስኬት ደረጃ ላይ እንዲገኙ ያደርጋቸዋል። እውቀት ብቻውን ምንም አያደርግም። ያንን እውቀት ግን ልንኖረው ይገባል። አሁን ላይ የ information ችግር የለም፣ ወይም ደግሞ ይሄ የ theoretical እውቀት ችግር የለም። ነገር ግን ያንን የምናውቀውን ነገር ወደ ተግባር እስካላመጣነው ድረስ ወይም practical የምንባል አይነት ሰዎች እስካልሆንን ድረስ ከየትም የምናመጣው ስኬት ወይም ለውጥ የለም። ይህ የማወቅ ጉጉታቸው ደግሞ ምን ያደርጋቸዋል? አዲስ ነገር መፍጠር እንዲችሉ፣ አዲስ እውቀትን እንዲያገኙ፣ ከሌሎች በተለየ መንገድ ነገሮችን መረዳት እንዲችሉ ያደርጋቸዋል። አእምሯቸውን ክፍት ያደርገዋል። ጠለቅ ያለ እውቀት እንዲኖራቸው ያደርጋቸዋል። እንዲሁም ደግሞ ይህ መገለጫቸው ወደፊት ከሚገጥማቸው ከባባድ ስህተቶችና ውድቀቶች ያድናቸዋል። ኔትወርካቸውን በጣም ሰፊ ያደርገዋል። ከብዙ ሰዎች ጋር እንዲተዋወቁ፣ sociable እንዲሆኑ ያደርጋቸዋል። ሁለተኛው ጋር ደግሞ እንምጣ። ሁለተኛው እነዚህ ብልህና ሳቢ የሚባሉ ሰዎች የሚታወቁበት መገለጫቸው ክፍት አስተሳሰብ ወይም ይሄ አዎንታዊ አስተሳሰብ፣ open mindedness ልንለው እንችላለን። እነዚህ ሰዎች ለብዙ ነገሮች ክፍት ናቸው፣ ወይም ነገሮችን በአዎንታዊ መንገድ የመመልከት አቅማቸው በጣም ከፍተኛ ነው። ይህንን የሚያደርጉት በጣም ብዙ ነገር ስለሚያገኙበት open minded መሆናቸው ነገሮችን ቀለል አድርገው እንዲመለከቱ፣ ለብዙ ነገሮች ወይም ለብዙ ችግሮች መፍትሄ ማቅረብ የሚችሉ አይነት ሰዎች ሆነው እንዲገኙ ያደርጋቸዋል። ምንም አይነት ችግር ህይወታቸው ውስጥ ይምጣ፣ ምንም አይነት ከባድ challenge ይግጠማቸው፣ ያንን challenge እንዴት ማለፍ እንደሚችሉ በሚገባ ያውቃል። ይህንን እውቀት ደግሞ የሚያገኙት ነገሮችን በተለያዩ አቅጣጫ መመልከት ስለሚችሉ ነው። ይህ ነገሮችን በተለያየ መንገድ ወይም በተለያየ አቅጣጫ የመመልከት ባህሪያቸው ወይም ልማዳቸው even የሰዎችንም ችግር መቅረፍ እንዲችሉ ያደርጋቸዋል። ይህንን ባህሪያቸውን አጥብቀው መያዛቸው ሌሎች ሰዎች ማለፍ ያልቻሉትን challenge በቀላሉ ማለፍ እንዲችሉ ያደርጋቸዋል። እንዲሁም ደግሞ ብዙ ሰዎች ከነሱ መማር እንዲችሉ ያደርጋቸዋል። Open minded ሆናችሁ ማለት በብዙ percent ጭንቀታችሁን ትቀንሳላችሁ፣ ከ stress ትወጣላችሁ፣ ከ depression ትወጣላችሁ። ነገሮችን አስፍታችሁ ትመለከታላችሁ። በጣም መጥፎ ነገር በህይወታችሁ ቢከሰት እንኳን ከዛ መጥፎ ነገር ውስጥ ጥሩ የሚባለውን ነገር አንጥራችሁ ማውጣት ትችላላችሁ። ይህ ማንነታችሁ ደግሞ በጣም simple የሆነ life እንድትኖሩ ያደርጋችኋል። ለዚህ ነው ብልህ ሰዎች ብዙ የማይጨነቁት። ለዚህ ነው ብልህ ወይም ሳቢ የሚባሉ ሰዎች ከሌሎች በተለየ በተረጋጋ መንገድ ህይወታቸውን የሚመሩት። ሶስተኛው ጋር ደርሰናል። ሶስተኛው እነዚህ ብልህ እንዲሁም ደግሞ ሳቢ የሚባሉ smart and attractive ሰዎች የሚታወቁበት መገለጫቸው ጥልቅ አስተሳሰብ ነው፣ ወይም ደግሞ ይሄ critical thinking። Critical thinking ስንል just ነገሮችን በጣም ጠለቅ አድርጎ ማሰብ። ምንም ነገር ሊፈጠር ይችላል። ምንም ነገር ሊመጣ ይችላል። ምንም አይነት ትላልቅ ሀሳቦች በአእምሯችን ውስጥ ሊመላለሱ ይችላሉ። ምንም አይነት challenge ሊገጥመን ይችላል። ለነዛ challenge ወይም ደግሞ ለሚመጡት ከባባድ ችግሮች ጠለቅ አድርገን ማሰብ ስንችል፣ ለእነሱ ትኩረት ሰጥተን፣ ጊዜ ሰጥተን፣ ስሜታችንን እዛ ላይ አድርገን፣ even ጊዜያችንን ሰጥተናቸው ስለነሱ በጥልቀት የምናስብ ከሆነ ችግሮቹ ሁሉ መፍትሄው ያለው እኛው ራሳችን ጋር ነው። የእነዚህ ብልህ ሰዎች quality ም ይሄ ነው። በጥልቀት ያስባሉ፣ ነገሮችን ያመዛዝናሉ፣ ያወጣሉ፣ ያወርዳሉ፣ ያያሉ፣ ያገናዝባሉ፣ ይመረምራሉ። ከዛ በኋላ መወሰን ያለባቸውን ውሳኔ ይወስናሉ። ለሚወስኑት ውሳኔ ደግሞ ኃላፊነትን ይወስዳሉ። ኃላፊነት እንዲወስዱ የሚያደርጋቸው ነገር ምንድን ነው ካላችሁ፣ ይህ በጥልቀት የማሰብ ልማዳቸው ነው። ምንም ነገር ላይ በጥልቀት አስባችሁ፣ ጊዜ ሰጥታችሁ፣ ትኩረት ሰጥታችሁ አስባችሁበት ብትወስኑ የዛን ነገር risk ትቀንሱታላችሁ። Decide ለማድረግ፣ በዛ ዙሪያም ውሳኔዎችን ለማሳለፍ ብዙ አትቸገሩ። ይህንን ባህሪ ደግሞ ደጋግማችሁ የምታደርጉት ከሆነ ብዙ ውሳኔዎቻችሁ right ይሆናል ወይም ትክክለኛ ውሳኔዎች ይሆናሉ። ብዙ ስህተቶችን ማትሰሩ አይነት ሰዎች ትሆናላችሁ። በዚህ ባህሪያችሁ ደግሞ ብዙ ሰዎችን ማስተማር የምትችሉ ብርቱ፣ ለየት ያላችሁ ሰዎች መሆን ትችላላችሁ። እንደውም ብዙዎቻችን የምናውቀው አባባል ምን ይላል? ብልህ ከሰው ስህተት ይማራል፣ ሞኝ ግን ከራሱ ስህተት ይማራል። ብልህ ከሆናችሁ የምትማሩት ከሰው ውድቀት ነው፣ ከሰው ስህተት ነው፣ ከሰው ጥፋት ነው የምትማሩት። ሞኝ ከሆናችሁ ግን ከራሳችሁ ጥፋት፣ ከራሳችሁ ውድቀት፣ ከራሳችሁ ስህተት ነው የምትማሩት። ስለዚህ smart ለመሆን ወይም ብልህ ለመሆን ከሰዎች ስህተት መማር ይኖርባችኋል። ከሰዎች ስህተት መማራችሁ የእናንተን ስህተት በብዙ percent ይቀንሰዋል። የእናንተን ውድቀት በብዙ percent ይቀንሰዋል። አራተኛው ጋር ደርሰናል። አራተኛው እነዚህ ብልህና ሳቢ ወይም smart and attractive የሚባሉ ሰዎች የሚታወቁበት መገለጫቸው የስሜት ብልህነት ነው፣ ወይም ደግሞ ይሄ emotional intelligence። እነዚህ ብልህ ሰዎች የራሳቸውንም ሆነ የሌሎችን ስሜት በቀላሉ መረዳት ይችላሉ። ይህ ማንነታቸው ደግሞ ከብዙ ሰዎች ጋር በጣም intimate የሆነ relationship ውስጥ ወይም more sociable እንዲሆኑ ያደርጋቸዋል። ብዙ አይነት ችግሮች ቢገጥማቸው እንኳን እንዴት መወጣት እንደሚችሉ ያውቃል። የስሜታቸው ባሪያ ሳይሆኑ ስሜታቸው ነው የነሱ ባሪያ። Emotional intelligent ናቸው ማለት ስሜት የላቸውም ማለት አይደለም። ስሜታቸውን አይገልጹም ማለት አይደለም። ነገር ግን መቼ ስሜታቸውን እንደሚገልጹ፣ መቼ ደግሞ ስሜታቸውን መደበቅ እንዳለባቸው ያውቃሉ። ሲናደዱ፣ ሲበሳጩ፣ ብዙ ነገሮች ሲበላሽባቸው፣ ብዙ ስህተቶችን ሲሰሩ ወይም ውድቀት ሲገጥማቸው፣ ተስፋ መቁረጥ የሚባለው ስሜት ወደ ህይወታቸው ሲመጣ እንኳን እንዴት መቀበል እንዳለባቸው፣ እንዴት አድርገው ሰዎች እንዲረዷቸው ማድረግ እንደሚችሉ በሚገባ ያውቃሉ። ይህ እውቀታቸው ደግሞ ከብዙ ሰዎች ለየት ያደርጋቸዋል። ብዙ ሰዎችን በቀላሉ እንዲረዷቸው መንገዱን ይከፍታሉ። ቀለል ያሉ፣ በጣም flexible የሆኑ ሰዎች ናቸው ማለት ነው። Simple የሆነ life ን ይኖራሉ። በጣም ከጭንቀት የጸዳ ህይወትን ይኖራሉ። Overthink የማድረግ probability ያቸው በጣም ዝቅተኛ ነው። Overthinking ውስጥ የማይገቡ ከሆነ ደግሞ ብዙ ነገሮችን ሰከን ብለው ማድረግ ይችላሉ። ብዙ ነገሮች ላይ ትክክለኛ የሆኑ ውሳኔዎችን ማሳለፍ ይችላሉ። እንደዚህ አይነት ትክክለኛ ውሳኔዎችን መወሰናቸው ደግሞ just በቀላሉ ስኬታማ ያደርጋቸዋል። ብትማሩ፣ ብታውቁ፣ የእውቀት ባለቤት ብትባሉ፣ በዲግሪ ላይ ዲግሪ ወይም በዲግሪ ላይ ማስተርስ ከዛም PhD እያላችሁ ትልቅ የትምህርት ደረጃ ላይ ብትደርሱ እንኳን emotionally intelligent ካልሆናችሁ፣ የስሜታችሁ ንጉስ ወይም የስሜታችሁ ገዢ ካልሆናችሁ የተማራችሁት ሁሉ ገደል ነው የሚገባው። እውቀታችሁ ሁሉ theoretical ብቻ ነው የሚሆነው። Practical ይሆን ዘንድ ስሜታችሁ ላይ የመስራት ግዴታ አለባችሁ። ብልህ ሰዎች ደግሞ ስሜታቸው ላይ አጥብቀው ይሰራሉ። ስሜታቸውን እንዴት መግዛት እንደሚችሉ፣ ራሳቸውን እንዴት መግዛት እንደሚችሉ ጠንቅቀው ያውቃሉ። አምስተኛው ጋር እንምጣ። አምስተኛው ብልህና ሳቢ ወይም smart and attractive የሚባሉ ሰዎች የሚታወቁበት መገለጫቸው አይበገሬነት ነው። Challenge ኦችን የመቋቋም ችሎታቸው ነው። ወይም ደግሞ ምን ማለት እንችላለን? Resilience። በቀላሉ ተስፋ የማይቆርጡ፣ ላመኑበት ነገር እስከ ጥግ መጓዝ የሚችሉ፣ ዛሬ ሳይሆን ነገን የሚያስቡ፣ አሁንን ሳይሆን በኋላን የሚያስቡ፣ አሁን ሰርተው፣ አሁን ለፍተው፣ አሁን ደክመው በኋላ ላይ ውጤት ማምጣት እንደሚችሉ የሚያምኑ አይነት ሰዎች ናቸው። Resilient የሚባሉ ሰዎች በዋናነት በፈጣሪ ያምናሉ፣ በቀጣይነት ደግሞ በራሳቸው ያምናሉ።
ይህ እምነታቸው ነው ውጤት ይዞላቸው የሚመጣው፣ በውጤት የሚገለጠው። በራሳቸው ማያምኑ፣ በፈጣሪያቸው ማያምኑ፣ በሚያደርጉት ነገር ማያምኑ ወይም በህልማቸው ማያምኑ፣ በራዕያቸው ማይተማመኑ አይነት ሰዎች ቢሆኑ ገና ከጅምሩ ምንም አይነት እንቅስቃሴ ባላደረጉ ነበር። ነገር ግን እነዚህ ብልህ ሰዎች ነገሮችን በተለየ መንገድ ነው የሚመለከቱት። በተለየ መንገድ ሲመለከቱ ደግሞ ዛሬ የሰሩት ነገር ነገ ውጤት እንደሚያመጣ ያውቃሉ። ዛሬ የዘሯት ዘር ነገ ፍሬን እንደምታፈራ በሚገባ ያውቃሉ። ይህ ደግሞ እውቀት ብቻ አይደለም፣ በተግባር የሚገለጥ ጥበብ ነው። እንደዚህ ያን ነገርን ብዙዎቻችን እናውቃለን። ዛሬ ብንሰራ፣ ዛሬ ብንለፋ፣ ዛሬ ብንደክም፣ ዛሬ ራሳችንን ገዝተን ጠንክረን ብንሰራ ነገ የተሻለ ቦታ ላይ እንደምንደርስ እናውቃለን። ነገር ግን አብዛኛው ሰው ይህንን እውቀቱን አይተገብረውም። ብዙ ሰው የሚፈልገው አቋራጩን መንገድ ነው። ለዛም ነው ብዙ ሰው mediocre ሆኖ የሚቀረው። ብዙ ሰው መካከለኛ የሚባል ህይወትን ወይም አማካኝ የሚባል ህይወትን እየኖረ የሚቀጥለው። እነዚህ ብልህና ሳቢ ሰዎች ግን ህይወታቸው መቼ outstanding፣ በጣም የሚገርም፣ ብዙ ሰዎችን የሚያጓጓ፣ ብዙ ሰዎች የሚመኙት መሆን እንደሚችል ጠንቅቀው ያውቃሉ። ይህም ህይወታቸው የሚቀየረው ጠንክረው ሲሰሩ፣ ተስፋ ሳይቆርጡ፣ በራሳቸው አምነው፣ በፈጣሪያቸው ተማምነው፣ በሚያደርጓት እያንዳንዱ ነገር አምነው፣ step by step በ progress አምነው፣ በደረጃዎች አምነው፣ በሂደት ወይም በ process አምነው ህይወታቸውን መቀየር ሲችሉ ብቻ እንደሆነ ጠንቅቀው ያውቃሉ። ይህንን እውቀታቸውን ደግሞ ዛሬውኑ ይኖሩታል። ስድስተኛው ጋር ደርሰናል። ስድስተኛው ብልህ እንዲሁም ደግሞ ሳቢ፣ smart and attractive የሚባሉ ሰዎች የሚታወቁበት ዋና መገለጫቸው ራስን መግዛት ነው ወይም self discipline። ይሄ የብዙ ሰው ችግር ነው። ስኬታማና ስኬታማ ያልሆኑ ሰዎች መሃል ያለው ትልቁ ድልድይ ወይም ትልቁ መለያ ነጥብ self discipline ነው ወይም ራስን መግዛት ነው። ይሄ self discipline ወይም ራስን መግዛት በብዙ አይነት ነገሮች ሊመዘን ይችላል። በብዙ አይነት መንገድ ልንመለከተው እንችላለን። ራስን መግዛት ማለት instant የሆነ gratification ኣችንን መያዝ ወይም ይሄ በጣም ፈጣን የሆነ እርካታችንን አምቆ መያዝ ማለት ነው። ዛሬ ደስታ የሚሰጣችሁ በጣም ብዙ ነገር አለ። አሁን የምትደሰቱበት ብዙ ነገር አለ። አሁን ልክ ስታደርጉት dopamine hit ኣችሁ በጣም ከፍተኛ ደረጃ ላይ እንዲደርስ የሚያደርግ በጣም ብዙ ነገር አለ። ዓለም በ distraction የተሞላች ነች። Everybody seek የሚያደርገው ትኩረታችሁን ነው። ሁሉም ሰው ትኩረታችሁን ይፈልጋል። በዚህ ጋም ሌላ ነገር አለ፣ በዚህ ጋም ሌላ ነገር አለ። ወደፊትም ብዙ አይነት ነገሮች አሉ። ነገር ግን ከዛ ውስጥ የትኛውን ነው የምትመርጡት? የትኛው ነው ለወደፊት ስኬታችሁ እንደ ግብአት ሊያገለግላችሁ የሚችል? እዚህ ላይ smart ካልሆናችሁ፣ እዚህ ጋር ብልህ ካልሆናችሁ ሁሌም እንደባከናችሁ ነው የምትቀሩት። እነዚህ ብልህና ሳቢ ሰዎች ግን እንዴት አድርገው ከነዚህ distraction ራሳቸውን መጠበቅ እንደሚችሉ በሚገባ ያውቃሉ። ይህ እውቀታቸው ደግሞ ራሳቸውን እንዲገዙ፣ self disciplined እንዲሆኑ፣ እያንዳንዱን የሚያደርጉትን ነገር ትርጉም ያለው ነገር እንዲያደርጉ ያደርጋቸዋል። አሁን ላይ ሁላችንም እንደምናውቀው ብዙ የሚረብሹ ነገሮች አሉ። በዙሪያችን የሚካሄዱ የማይጠቅሙ በጣም ብዙ ነገሮች አሉ። አሁን አድርገናቸው አሁን የሚያስደስቱን ብዙ ነገሮች አሉ። እነዛን ነገሮች እያደረግን በቀጠልን ቁጥር ግን ህይወታችን ወደ ታች እየሄደ ነው የሚሄደው። የሚያስፈልገንን ነገር እናውቃለን። ማድረግ የሚገባንን ነገር እናውቃለን። ያንን ማድረግ የሚገባንን ነገር ዛሬ የማናደርግ፣ ዛሬ የማንጀምር፣ አሁን የማናደርገው፣ አሁን የማንጀምር ከሆነ just ህይወታችን ምንም አይነት ለውጥ የለውም። እነዚህ ብልህ ሰዎች ደግሞ ይህ ነገር ገብቷቸዋል። ለዛም ነው ራሳቸውን ገዝተው ብዙ ነገር ቢያምራቸው፣ ብዙ ነገር ቢያስደስታቸው፣ ጨዋታው፣ ደስታው ወይም ደግሞ ሳቁ፣ ስላቁ፣ everything ቢያስደስታቸው ወይም የሆነ ስሜት ቢሰጣቸው እንኳን ያንን ስሜታቸውን ገታ አድርገው ነገ ህይወታቸው ላይ value add ማድረግ የሚችል ነገር ማድረግ ይመርጣሉ። ይህ ምርጫቸው ደግሞ ህይወታቸውን በሚገባ መምራት እንዲችሉ ያደርጋቸዋል። ስሜታቸውን መግዛት እንዲችሉ፣ ራሳቸውን መግዛት እንዲችሉ፣ ራሳቸውን መቆጣጠር እንዲችሉ ያደርጋቸዋል። ይህንን የምታደርጉ ከሆነ እናንተ ብልህ ሰዎች ናችሁ፣ ሳቢ ሰዎች ናችሁ። የሆነ የተለየ ነገር ገብቷችኋል ማለት ነው። ብዙ ሰው ያልገባው፣ ብዙ ሰው ያልተረዳው፣ ብዙ ሰው ደግሞ ራሱን ሊሰጠው ለማይችለው ነገር ራሳችሁን ሰጥታችኋል ማለት ነው። እንደዚህ አይነት ነገር ራሳችሁን ሰጣችሁ ማለት ደግሞ በሚገርም ሁኔታ የህይወታችሁን turning point ወይም ትልቅ ስኬት ዋናውን ቁልፍ አግኝታችሁታል ማለት ነው። እነዚህ ብልህና ሳቢ ሰዎች የተለየ አንድ መርህ አላቸው። ይህም መርሃቸው ምንድን ነው? የዛሬን ስቃይ መርጦ የነገን ቁጭት ማስቀረት። ዛሬ ብዙ ነገር ሊመጣባቸው ይችላል። ብዙ ነገር ሊያጋጥማቸው ይችላል።
ነገር ግን የዛሬውን ስቃያቸውን በሚገባ ይወጡታል። ነገ ደግሞ ራሳቸውን ከቁጭት ያድናሉ። ሰባተኛው ጋር ደርሰናል። ሰባተኛው እነዚህ ብልህና ሳቢ ወይም ደግሞ smart and attractive የሚባሉ ሰዎች የሚታወቁበት ዋና መገለጫቸው ነገሮችን መላመድ ነው ወይም adaptability ልንለው እንችላለን። አዲስ ከባቢ፣ አዲስ ሁኔታ፣ አዲስ ሰዎችን የመላመድ ትልቅ አቅም አላቸው። ከሰዎች ጋር የመግባባት፣ እንደ ሁኔታው የመሆን ወይም ደግሞ ከሁኔታው ጋር የመመሳሰል ትልቅ ባህሪ አላቸው። ይህ quality ያቸው ከብዙ ሰዎች ለየት ያደርጋቸዋል። ይሄ አስመሳይነት አይደለም፣ ይልቅ ነገሮችን ተላምዶ ከዛ ውስጥ ራስን ማብቃት ነው። ራስን ወደ ተለየ ደረጃ ላይ ከፍ ማድረግ መቻል ነው። ብዙ ነገሮች ህይወታችን ውስጥ ሊከሰቱ ይችላሉ። በብዙ ሰዎች ልንጎዳ እንችላለን። ብዙ ሰዎች ሊገፉን ወይም ደግሞ ሊለዩን ይችላሉ። በጣም ብዙ ያላሰብናቸው ነገሮች ህይወታችን ላይ ሊከሰቱ ይችላሉ። ነገር ግን ከአዲሱ environment ጋር፣ አዲስ ወደ ህይወታችን ከሚመጣው ነገር ጋር የመላመድ አቅማችን ወይም adaptability ያችን በጣም ዝቅተኛ የሚሆን ከሆነ ረጅም ጊዜ suffer እያደረግን እንቆያለን። እነዚህ ብልህ ሰዎች ግን እንደዚህ አይነት situation ኖችን እንዴት ማለፍ እንደሚችሉ ያውቃሉ። Adaptability ያቸውን እንዴት መጠቀም እንደሚችሉ በሚገባ ጠንቅቀው ያውቃሉ። ይህ እውቀታቸው ደግሞ ከሌላው በተለየ አዳዲስ ሁኔታዎችን ወይም አዳዲስ environment ኦችን በቀላሉ እንዲለምዱ ያደርጋቸዋል። Even አዲስ ቢዝነስ ሊጀምሩ ይችላሉ። አዲስ ህይወት ሊጀምሩ ይችላሉ። ወደ ትዳር ሊገቡ ይችላሉ። ወይም ደግሞ ከለመዱት environment ወጥተው ሌላ ሀገር አዲስ ኑሮ ለመኖር ሊሄዱ ይችላሉ። So በሄዱበት ሁሉ ከነገሮች ጋር የመላመድ፣ adapt የማድረግ፣ environment ኡ ጋር ገብተው ነገሮች የማስተካከል አቅማቸው በጣም ከፍተኛ ነው። ሁሉን እንዳመጣጡ የመመለስ ትልቅ አቅም አላቸው። ይህ ነው ከብዙ ሰዎች ለየት የሚያደርጋቸው ዋናው ባህሪያቸው። ስምንተኛውና የመጨረሻው፣ እስካሁን አብራችሁን ከሆናችሁ ቪዲዮ ተመችቷችኋል ማለት ነው። ስለዚህ አሁኑኑ like ታደርጉታላችሁ። ስምንተኛው፣ እነዚህ ብልህና ሳቢ ወይም ደግሞ smart and attractive የሚባሉ ሰዎች የሚታወቁበት መገለጫቸው፣ ብዙ ሰው ignore የሚያደርገው፣ ብዙ ሰው ትኩረት የማይሰጠው፣ ብዙ ሰውም እነዚህ ብልህ ሰዎች ይኖራቸዋል ብሎ የማያስበው ባህሪያቸው ወይም መገለጫቸው ትህትና ነው ወይም humility። እነዚህ ብልህ ሰዎች ከምታስቡት በላይ በጣም ትሁት ናቸው። በጣም ዝቅ ብለው የሚያገለግሉ አይነት ሰዎች ናቸው። በፍጹም ሰዎችን አይንቁም። በፍጹም ሰዎችን አያንቋሽሹም። በማንነታቸው፣ በብሔራቸው፣ ባላቸው status ወይም ባሉበት የኑሮ ደረጃ በፍጹም የሚንቋቸው ወይም የሚያገሏቸው አይነት ሰዎች አይደሉም። ይልቅ እነዚህ ሰዎች ሁሉንም ሰዎች በእኩልነት treat የሚያደርጉ፣ ሁሉንም ሰዎች ማገልገል የሚችሉ፣ ልባቸው በጣም ክፍት የሆኑ፣ በጣም ትልቅ ልብ ያላቸው አይነት ሰዎች ናቸው። ለእኔ ትህትና የታላቅነት ምሳሌ ነው። ትሁት የሚሆን ሰው፣ humble የሆነ ሰው በጣም ትልቅ ሰው ነው። ትህትናን ከማን ልንማር እንችላለን ካላችሁ፣ ትህትናን የምንማረው ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ በምድር ላይ ሲመላለስ በዋናነት ከሚታወቅባቸው ባህሪያቶች ውስጥ አንደኛውና ዋናው ትህትናው ነው። ሐዋርያትን ሲያገለግልበት የነበረበት መንገድ፣ ሰዎችን ሲያገለግልበት የነበረበት መንገድ፣ ይልቁንም መጽሐፍ ቅዱስ ላይ ምን ይላል? የሰው ልጅ ሊያገለግል ነፍሱንም ለብዙዎች ቤዛ ሊሰጥ እንጂ እንዲያገለግሉት አልመጣም። አገልጋይነትን ከሱ እንማራለን። ዝቅ ብሎ ሰዎችን ማገልገል፣ ሰዎችን መርዳት፣ ከሰዎች ጋር ተመሳስሎ መኖር፣ ምንም ያክል ደረጃችን ትልቅ ቢሆን፣ ምንም ያክል ስኬታማ ብንሆን፣ ምንም ያክል ብዙ ገንዘብ ብዙ ንብረት ማፍራት ብንችል እንኳን የወጣንበትን ማህበረሰብ መርሳት የለብንም። ለወጣንበት ማህበረሰብ ምን እያደረግን እንደሆነ ራሳችንን መጠየቅ ይኖርብናል። እነዚህ ብልህ ሰዎች ከየት እንደመጡ የሚረሱ አይነት ሰዎች አይደሉም። እነዚህ ብልህና ሳቢ የሚባሉ ሰዎች ከምታስቡት በላይ በጣም ትሁት ናቸው። ሲያገለግሉ ከልባቸው ነው። Even የሚያደርጉት እያንዳንዱ ነገር ክፍያ እንዳለው አስበው አይደለም የሚያደርጉት። Just ከልባቸው ስለሚያደርጉት ብቻ ያ ነገር ፍሬ አፍርቶ ያዩታል። ያንን ምላሽ የሚያገኙት ደግሞ ከሰው ሳይሆን ከፈጣሪ እንደሆነ ጠንቅቀው ያውቃሉ። ስለዚህ ብልህ እንዲሁም ደግሞ ሳቢ መሆን የምትፈልጉ ከሆነ በዋናነት ልታዳብሩት ወይም ደግሞ ወደ ህይወታችሁ ልታስገቡት የሚገባው ትልቁ መገለጫ፣ ትልቁ ባህሪ ትህትና ነው። ትሁት ሁኑ፣ ሰዎችን አገልግሉ፣ ማድረግ ያለባችሁን ነገር ለሰዎች ከልብ አድርጉ። ያ ነገር ደግሞ በሚገባ ይከፍላችኋል። ምናልባት የምትጠብቁት ክፍያ የሆነ የተለየ ምድር ላይ የሚታይ ውጤት ሊሆን ይችላል። ከዛ ይልቅ ግን ትሁት በሆናችሁ ጊዜ፣ ሰዎችን ስታገለግሉ፣ ሰዎችን ስታከብሩ፣ ከሰዎች ጋር በጣም ጥሩ የሆነ ግንኙነት ውስጥ ስትገቡ የሚሰማችሁን ውስጣዊ ስሜት ለማዳመጥ ሞክሩ። ከዛ በላይ ትልቅ ስኬት የለም። ከዛ በላይ ትልቅ ሽልማት የላችሁ። እንግዲህ ውድ ቤተሰቦች፣ ለዛሬ ይዤላችሁ የመጣሁት ሀሳብ ይህንን ይመስላል።
እስካሁን በተመለከትናቸው የብልህና ሳቢ ሰው መገለጫዎች ወይም ባህሪያት መሰረት እናንተ ምን ያክል ብልህ ናችሁ? ከተጠቀሱት ስምንት መገለጫዎች ውስጥስ ስንቱን አላችሁ? Comment አድርጉልኝ። ሌላም ተጨማሪ ካለ comment አድርጉልኝ፣ አነበዋለሁ። ቪዲዮን ከወደዳችሁት like ማድረጋችሁ እንዳትረሱ። እንዲሁም ደግሞ ይጠቅማቸዋል ብላችሁ ለምታስቧቸው ለጓደኞቻችሁ፣ ለወዳጆቻችሁ share አድርጉላቸው። ቁም ነገር አዘል ትምህርቶችንና ህይወት ቀያሪ ምክሮችን መከታተል የምትፈልግ ከሆነ ይህንን ቻናል አሁኑኑ subscribe በማድረግና የደወል ምልክቱን በመጫን ቤተሰብ መሆን ትችላላችሁ። ስለነበረን ጊዜ ሁሉ በጣም አመሰግናለሁ። በቀጣይ ቪዲዮ በአዲስ ሀሳብ እስክንገናኝ ድረስ ሰላማችሁ ይብዛ።